ቃማ ይኑራችሁ። ያችኑ ጥብጥብጥብጥብጥብ ብድግድግድግድግ። አንቺማ ሬሳሽ ቢጎተት ከቤትሽ ቢወጣ ከነበረሮችሽ ነው ተጎትተሽ ሳጥን፣ ለበረሮችም ሳጥን ይኖራቸዋል ወደፊትማ። በዚህ አይነት እንዴት ነው ሰው እንጀራ የሚበላው ከአንቺ ጋር? ሰው እንዴት ነው guys እንጀራ የሚበላው ከእሷ ጋር? እንደው በመድኃኔዓለም እንዴት እኔ አሁን በረሮ ምናምን እያዩ ይቀዝናል። በረሮ አሁን በረሮ ምን ችግር አለ ትላለህ? ይቀዝናል፣ ይቀዝናል። ቅዘናም ነው በረሮ፣ ቅዘናም ነው። ቅዘኑ በየቤዳ ቦታው ነው የሚያንጠባጥበው። ነጭ ቅዘን ምን ቅዘን ሲያንጠባጥብ ነው በረሮ። መሶብ ውስጥ ደግሞ ከገባ እግዚአብሔር ያሳያችሁ አባቴ ሆይ። እስኪ ለ2 ቀን ለ3 ቀን ጊዜ ሰተንሻል። መሶብሽን አጽጂ፣ በረሮሽን አጽጂ። ወሬው ይደርሳል፣ አሉባልታ ይደርሳል። እኔ የሚከተሉኝ የተማሩ የተመራመሩ ደንቆሮ ስትጎረጉሪ ስትፈነግሪ ሽንትሽን ስቦረቡሪ ነው የምናይሽ። አንቺ እኮ ሰውን ማሸነፍ ሲያቅትሽ ውስጥሽን ለማስደሰት እኮ የምትሄጅበት ቦታ፣ ሁለት ሰዎች የተጣሉበት ቦታ፣ ከአንቺ ጋር የተጣላ ሰው ከሆነ ያ ሰው ሲሰድበው ቁጭ ብለሽ እኮ የምትደሰች ነሽ እኮ። አቅቶሽ አንቺ የበረሮ ማሳ ምን ጉድ ነው ግን? አንቺ በሶ ቢላ ቀንጣሽ ተውኛውን አቤል ማን ብትሉ በዚህ ሰዓት አልሰማም። ብኔ ግያለው በዚህ ሰዓትም እየተናገርኩ ነው ያለሁት። ማንም ቢሆን አልሰማም በዚህ ሰዓት። እንዲህ ጉድ እኮ ነው። ቤቷን አታጸዳ። ቀኑ ሙሉ ስለ ሰው ነው የምታወራው፣ ስለ ሰው። እኔ እግዚአብሔር እንዲህ ስትል እንደው ይሄ ማህበረሰብ ደንቆሮ ነው እንዲህ ይመስላል። እኔን የሚከተሉኝ ሁሌ እኔ አይደለሁም ማናድዳት። By the way credit ይሰጣችኋል። ቲክቶክ ላይ ላላችሁ ደጋፊዎች ወጥቶ አያውቁም። ሁሌ የምታነሳው ደጋፊዎች ናቸው። በጎ ደጋፊ ከጠፉት በግ አንቺ ነሽ። አርጄ ካልበላውሽ በስተቀር አልለቅሽም፣ አትጠፊም። አርጄ በላሻለሁ። 5 ዓመት ሙሉ ቤታዬ የኔ ማር የኔ ሴክሲ ቂጧ ሲያምር ምኗ ሲያምር ጭዌ ስትችል ሰው ተከተላት እያልሽ አንቺ ስታዳምቅ የነበረው በጌ ነበርሽ። ጠፍተሻል። አመጣሻለሁ። አርጄ ቀቅዬ በላሻለሁ። አራት ነጥብ። ከጠፉት በግ አንቺ አንደኛዋ ነሽ። 5 ዓመት ሙሉ ስትከተኝ ስትደውይልኝ ሀሜት ስታሚ የቴዲ አፍሮ ሚስት ሁሉ ሳትቀር ስታሚ ስትመራመሪ ጆሮ ላይ የነበርሽ ሴትዮ አንቺ ነሽ። በጌ ነበርሽ። 5 ዓመት ሙሉ የኔ ክፋት፣ የኔ ተንኮል፣ የኔ ሸርነት አልታየሽም። አንቺ የጠፋሽ በግ። ከዚህ በኋላ የጠፋሽ በግ ፊንገር፣ የጠፋሽ በግ ፊንገር ሾ ሽንት ቦርቧሪ ቆፋሪ ከነ አባትሽ ከነ ቅምቅም አያትሽ ነው ያወጣውልሽ። ሆሮ ጉራው እኔ እግዚአብሔር እንዲህ ስትል ተስፋ ነው። እኔ የሚከተሉኝ የተማሩ ጭንቅላታቸው የሚያውቁ የተመራመሩ። ያንቺ የተማረው ማየን እኮ ሮቦት ነው የሚከተላ ብለሽ 3 ቀን ለማን ሰጠሽ? ከአንቺ ደግሞ ለባሰች ደንቆሮ ሰጠሽ ለሷ 3 ቀን ሙሉ የኔን ሮቦት check ልታደርግልሽ። መሀይም መሀይም። እንደ ጓደኞች እዛ ያሉትኝ እንኳን እነዛ አይነግሩሽም እንዴ? እኔማ ቦ እንዳንቺ ደንቆሮዋን እሸቀልብሽ ነበር። ቆይ የቤታ ሮቦት ናቸው $500 አምጪ እያልኩ ሽቀል አደረግብሽ ነበር ላይሽ ላይ። ክፉ ስለሆንሽ ትከፍያለሽ። ይቺ እንቁርቲ ማስከፈል ነበረባት። እንዲህ የክፋቷ ጥግ እንዲህ ደግሞ ሰሞኑን ደግሞ እንዲህ በቃ መካሪ ሆና እንትን አለ እንትን አለ ቀነኒ ማና ደግሞ አዳነች አቤቤ ምናምን አባሽ አዳነች አቤቤ ያለሽ ከዳልቻ እዚህ አማራን ነው የገደለው ምን እያለ እያወራ አይደል እንዴ? ለምን እሱን አትናገሪም? ቄጥሽ የሚሸነቁርልሽ እሱ ነው። እኔ እንደሌላው አይደለሁም። ገርዤ ገርዤ ነው ማስቀምጥሽ። ፊንገርን በምን እንደማስፈራራት ታውቃላችሁ? ዩቲዩብ ልመጣ ነው። ዩቲዩብ እመጣለሁ። አድበሽ ተቀመጭ። ስሜን ደግመሽ የምታነሺ ከሆነ ዩቲዩብ እመጣብሻለሁ። ዩቲዩብ ልመጣ ነው፣ ልመጣ ነው። ነገ እመጣለሁ። ነገ ዩቲዩብ እመጣለሁ። ማስፈራሪያ ነው guys። እመጣለሁ ዩቲዩብ። አሁን አፏን ትዘጋለች ለ3 ቀን ደንግጣ። እንዴ እኔ ካልበላው፣ እኔ ካልፈመስኩ፣ እኔ ካልታው በቃ አገልግሎትሽ አለቀ እኮ። 10 ዓመት ደግሞ እንደዚህ የሚሉ ሰዎች አሉ። 10 ዓመት እኮ ነው እሷ የምትታወቀው በ social media አሁን የመጡ እንዴ እና በእሷ ዘመንኛ አልተወለድንማ ልንከሰስ አንችልም። ደንቆሮ እንዴ እኔ 10 ዓመት social media ላይ እኔ 10 ዓመት ገና ማዘሬ ሴክስ አለ እንዴ ሸክሸካውን አልለመደችም ገና። አንቺ ጎፈሬ አንቺ ባለባጌ ቀስ ብለሽ ደጊ እያለ አባቴ በሚለክፋት ሰዓት ነው እኔ አልተወለድኩኝም። ምን አባሽ ላርግሽ ታዲያ? የዛሬ 10 ዓመት ሌሎቹ ደግሞ ሰዎች የዛሬ 10 ዓመት ትምህርት ላይ ነበሩ። የዛሬ 10 ዓመት social media ላይ አይበለቃቀጡም። በአንቺ ጊዜ ካልመጣ እንዲ በቃ አርጠሻል፣ አነጥንጠሻል። Social media ውን ለቀሽ ውጪ፣ እጅ ስጪ። አራት ነጥብ። የሴኔጋል በረኛ ቁጭ ብላ እሷ ብቻ famous መሆን እሷ እንዲ አሁን እኔ ጊዜ ጊዜ ሲደርስ ለተረኞች እለቃለሁ። ኧረ ፀጉሬ እየሸሸኝ ነው። ለተረኞች እለቃለሁ guys። ተራዬ ሲያልቅ በቃ አበደን ስግጥ ብዬ ግግም ብዬ እዛ አልቀመጥም። በቃ ትርፌ መጣ፣ ትርፌ ይለቀቅልሽ። ጎበና መጣሽ፣ ጎበና ሂጅበት። ምን አገባኝ እኔ በጊዜ ወይ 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 ይሄ ሰው እየመጣብኝ እኔ ከ block የሚያወጣው ሰው ካለ ከዚህ በኋላ አየዋለሁ። ቆይን ቆሻሻ ላውጣው አንዴ። ፍራንክፈርት የምትባል ባየው ቤት ሁሉንም ቦናታ ቆሻሻ። እኔ ሁላችሁ ከ moderator ይሄን ሰውዬ ከ block አድርጓል። ከ moderator ውስጥ የምታወጡ ሰዎች እናንተ ናችሁ ማለት ነው ጠላቶች። እንዳታወጡ ይሄን ሰውዬ ብያለሁ። ቆሻሻ በየቤቱ እየሄደ ያለቅሳል። ንፍጣ። በነገራችን ላይ ፊንገር እኔ አሁን ከ10 ዓመት በኋላ social media ለቃለሁ ለአዲስ ተረኞች። በቃ ከ10 ዓመት በኋላ ለአዲስ ተረኞች ፈታ በሉበት ብዬ ለቃለሁ። ጊዜ ያልቃላ። በቃ ጊዜ ያልቃል። ሁሌ ሁሌ ሙንድል ሙንድል የለም። በቃ 10 ዓመት እቀመጣለሁ ደህና ደሩ ብዬ ለተረኞች እለቃለሁ። በዛ እንዲ 10 ዓመት አዎ በዝቷል። ወይ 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 ማህበረሰብ 10 ዓመት አያስቀምጠኝ። የቂጤን ፀጉር ነው ጎፈር የሚያደርግልኝ። ቢያንስ 5 ዓመት 5 ዓመት በመሀል እጠፋለሁ፣ በመሀል እይታ ይቀንሳል፣ በመሀል እነሳለሁ፣ በመሀል አጀንዳ ይመጣል፣ በመሀል አጀንዳ ይጠፋል። እንደዛ እያለን ብልጭ ድርግም ብልጭ ድርግም እያለን 5 ዓመት እንቆያለን። ጤና ላለው ሰው 5 ዓመት። በተረፈ ግን ሰው ሲመጣ እኔ ብቻ ልፈምስ፣ እኔ ብቻ ልታወቅ፣ እኔ ብቻ በቃ እኔ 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 ጥርስሽን በቦክስ ብሎ ማስገባት ነበር። እኔ እና አንቺ ብንገናኝ በአካል ወይ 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 በገዛ በምትበይው ምግብ በፈስሽ አፍኛ ጠጥቼ ነበረ ጥርስ ጥርስሽን እምልሽ። በአካል ባገኛት ቁንጣን እስኪይዛት ብያለሁ እኮ እኔ። ሆዷ በቁንጣን ተይዞ ምግብ ላይ ጌጓ ጌጓ ንስሐ ልገባ ነው እስክትል ድረስ ቁንጣን አስይዣት ሆዷ ርግጥ አድርጌ ማደርገው ነው የምነግራቸው። እኔ ነው እንደ ሴቶች እንደዚህ እንደ ሴቶች ነይ ግቢልኝ ነይ ግቢልኝ እንደ ጂጂና እንደ ሮማን። ምን ነው እናቴ፣ ቆንጆ ሴት እኮ አትደባደብም። ረብስ ማሙል እኔ እንዲህ ቦክስ ብዬ ከእሷ ጋር ልገባ ነው። እጋብዛታለሁ። ምግብ ትወዳለች። ምግብ እንደ ውሻ እንዲያሸተትኩኝ ግብዳ አጥንት ቤት ያመጣታለሁ፣ እጋብዛታለሁ። ቁንጣን እስኪ ይዛ ሆዷን እርግጥ እያረኩ እያስፈሳው በገዛ ፈሷ ሞተች ተብሎ ሬሳ ሳጥን ይቀመጥላታል እንጂ እኔ ቤታ በፍጹም በፍጹም እጄን አላባክንም፣ ለሷ አላባክንም። እንዴ ከማይሆን ሰው ጋር ነው የተጋጨሽው። እኔ እንደነ ጂጂ እንደማንም እንደዛ እንደምታደርጊያቸው አይደለሁም። እኔ የፈለግሽውን ብታመጪ ማለት ነው ወገብ አገዳሽን እያልኩ ነው ማስቀምጥሽ። አንቺ social media ላይ 10 ዓመት social media ላይ ያውቀዋል እንዴ? እኔ እኮ ኢንስታግራም ላይ ስንት ዓመት ነው የምታወቀው? ንገሩኝ እስኪ። IG ላይ ታቆኛላችሁ። የእሷ እድሜ በላይ ሆኜ አይደለም ደግሞ አለች ማርያምን 32 ዓመቷ ነው። እንደው ማርያም ድፍት ታርግሽ፣ እንደው ማርያም እህል ታሳጣሽ፣ እንደው ማርያም በበሮሮ እንጥልሽን ትቁረጠው። እንዴ ማርያምን አለች እንደው ቅዱስ ሚካኤል ይድፋሽ። እንዴ እመቤቴን ኬኳ መቀለጃውን እኮ እሺ ኬኳን እሺ ተውናል። የገዛ ልጇ ናት እንደፈለገ ታርግም ብለን እኛ ኬኳ ልጃችን ናት አሳድገናል፣ ወተት ገዝተናል። ዳይውቅ ሳይቀር ከአረቦች ሁሉ ሳይቀር ወተት ገዝተዋል። አበሻ ሁሉ ቀርቶ እነ ዳይቦ አረቦች ሁሉ ተቀላቅለው ኬኳን አሳድገናል። የእኛ ልጅ ናት አታስለቅሻ አታስጩይ ብለን ብንል በልጆች መጣችሁ ምናምን አሳቀቃችሁ ተባለ። ተውን። አሁን ደግሞ በእመቤቴ መጣችሁ። ማርያምን ቤታ 32 ዓመቷን ትላለች። እኔማ 32 ኮንኩ አንቺ አርጠሻላ ወደ 45 ተጠጋግተሻል። ወደ 45 ወደ 47 ገብተሻል። ላይ እኔ እናት ገስግሰሽዋላ። በዚህ አይነት በቃ ከእናንተ እኩል ማድረግ ማጠጋጋት ትፈልጋላችሁ። እንደው ትንሽ እንኳን አታፍሩም። እመቤቴን እንደው አብረው የተማሩኝ እኮ አሉ። እንደው ቤተሰቦች እኮ አሉ። እንደ አጎቶች እኮ ልጆች አሉ። እንደው እድሜ እንኳን አልፎ ያቺ እድሜ ነኝ ብል እንኳን ኧረ እንለፍ መንገዱን ዘጋሽብን ያሽብን የሚሉ እኮ cousin ኦች አሉኝ። ቤተሰቦቼ እኮ ትልቅ ናቸው። እንዳንቺ እኮ ባጭር አላስቀረዋቸውም እኮ። እንደኛ የልጅ ልጅ ራሱ ከ30 ከ40 ነው የምንበልጠው። እመቤቴ ያዩኛል እኮ ቅሌታ ግንብራስ ይታይ ረፍት አድርጌ እንዴት ናችሁ? እሺ ማሮቼ፣ ተነክቼ ነው ተነክቼ ቪዲዮ ማሳየት እችላለሁ። ግን የዚችን ቅርሻታም ሴትዮ ቪዲዮ መክፈት አልፈልግም። ነክታይ ነው፣ እግዚአብሔር ምስክሬ ነው። ነክታይ ነው። እኔ ትቻለሁ ትቻለሁ፣ ነገር አልፈልግም፣ ጸበደላላ አልፈልግም ብዬ ትቼ ቤቴ ፍን ብዬ ተቀምጬ ነካችኝ። ስነካ ጸጥ አልልም። ምን ብላ ተናገረች? በጎች ናቸው ጸጉርሽን እንደዚህ ያስነቀሉሽ በጎች የምትያቸው ናቸው እነሱ። አሁን በጎች የምትያቸው አሁን የሚወዱኝ፣ አንቺ ደግሞ የጠፋሽው በግ። ልጆቼ ሰብስበን የጠፋችዋን በግ በኩርኩም ብለን ቤቷን መልሳታለን። ከዚህ በኋላ ዘመቻው የጠፋሹ በግ ወደ ቤታ ትመለሻለሽ ነው። አለቀ። ልክ ስታገኟት የጠፋሹ በግ ወደ ቤታ ትመለሻለሽ። 5 ዓመት ሙሉ አገልግለሽኛል። ምን ነው ሆድሽ ጎደለብሽ? በደንብ አድርጌ ያልሰጠውሽም ምግብ ሆድሽ ጎደለብሻ።